ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ ይዘንላችሁ የቀረብነው ሐዋርያው ዘላለምን ምን እንጠይቅሎ የተሰኘው ፕሮግራማችን ከሳምንት የቀጠለው ስለሆነ አብራችሁን ቆዩ። መልካም ጊዜ።
አንድ ጥቅስ ከትምህርት መሃል ተወስዶ ራእይ መጽሐፍ ላይ ታናሽ መጽሐፍ ተሰጠኝ ያለው ደግሞ ስለ እንትን አይደለም እኮ፣ መልአኩ የተናገረው ለዮሐንስ ነው እኮ። ይሄ ለዮሐንስ የተነገረ ትንቢት ነው። ምን አለ? ከሰማይም የሰማሁት ድምፅ እንደገና ሲናገረኝ ሰማሁ። ሂድና በባህር መካከል ከቆመው መልአክ ታናሹን መጽሐፍ ውሰድ አለኝ። ታናሹን መጽሐፍ ስወስድ ከእጁ በላሁት፣ ሆዴ መረረኝ፣ እንዲህ አለኝ አይደለም የሚለው፣ በአፌ ጣፋጭ ሆነ። ከዛ በኋላ በመብላቴ መጽሐፉ እንዲህ ተባለልኝ፣ በወገኖች በሕዝብ በምናምን ትንቢት መናገር ትችላለህ ተባልኩ። ከዛ በኋላ አዲስ የትንቢት ምዕራፍ ጀመረ ዮሐንስ። መቼም ዮሐንስ ራእይን በማስተምርበት ቀን ላይ ብዙ ነገር አብራራለሁ ከዮሐንስ ራእይ። ነገር ግን እዚህ ስፍራ ላይ የተጠቀሰው መልአክ የሚለው ቃል አለ። የዋሆችን የሚያሳስት፣ ነገሮችን እውቀት ለሌለው ሰው፣ ለምሳሌ ኢየሱስ ክርስቶስን በአግባብ የማያውቅ ሰው ማን እንደሆነ በክርስቶስ ማመን እርኩሰት ነው ብለህ ታስተምረዋል። ምን ብሎ ይላል ሰውየው? በክርስቶስ ማመን ልክ እንዳልሆነ፣ የእግዚአብሔርን ልጅ መቀበል ቤዛ እንደሆነለት ሳይሆን እንዴት እግዚአብሔር ይወልዳል ብለህ ታስተምራለህ? እንዴት ምናምን ብለህ ስታስረዳው ሰውየው ነገ ሲመጣ ኢየሱስ የእግዚአብሔር ልጅ አይደለም፣ አልሞተልኝም ምናምን ብሎ ነው የሚከራከረው። እንዲህ አይነት የዋህ ብዙ ሕዝብ አለ። ክርስቲያንም ሆኖ የመጽሐፍ ቅዱሱን እውነተኛ መሰረትና ትርጉም የማያውቅ። አሁን እኮ የሚያውቅ ሰው ይስቃል። አሁን እንዲህም ከጉዳቱ፣ ከብሶቱ፣ ከኑሮ የሚያወራን ሰው ሲያወራ አይተው ልክ አይደለ እንዴ ታዲያ ምን ችግር አለው ትላለህ፣ እውቀት ካለ። ለምሳሌ መልአክ የሚለው እንዲህ ይላል። መልአክ ማለት በመጽሐፍ ቅዱስ በሁለት ይከፈላል። የቃሉ ቀጥተኛ ፍቺ መልአኩ የሚለው መልእክተኛ ማለት ነው። በዕብራይስጥም በግሪክም ብትሄድ መልአክ የሚባል person ወይንም ምናምን አይደለም ያወራል፣ የተላከ ማለት ነው። መልእክት አሁን አንተን መልእክት አስይዤ ብልክ ላኩ መልአኬ ነህ ብልህ ክንፍ ያለ መልአክ ነህ እያልኩ አይደለም። መልእክተኛዬ ነህ፣ መልአክ ነህ ማለቴ ነው። ለምሳሌ ዳዊት የእስራኤል ልጆች አንተ የእስራኤል ብርሃንና የእግዚአብሔር መልአክ ነህ አሉት። ዳዊትን እኮ ነው። ዳዊት የሚካኤል ወንድም አይደለም፣ የገብርኤል ዘር አይደለም፣ ዝርያው ከነሱ የሚወሰን አይደለም። ነገር ግን እግዚአብሔር ለሕዝቡ ምክንያት አድርጎ የላከው ንጉሥ ነው። ስለዚህ እንደ መልአክ ነው የሚቀበሉት። ሌላ ልስጠቅ። ጳውሎስ ገላትያ ቤተ ክርስቲያንን እንደ እግዚአብሔር መልአክ እንደ ክርስቶስ ኢየሱስ ተቀበላችሁኝ አለ። ክርስቶስ ነኝ አላለም። ኢየሱስ እኔ ነኝ አላለም። ስትቀበሉኝ እንኳን እንደ ክርስቶስ ነው የተቀበላችሁኝ አለ። መልአክ እንደ እግዚአብሔር መልአክ ነው የተቀበላችሁኝ። መልአክ የሚለውን ሐሳብ ጳውሎስ ተልኬ መጣው፣ እግዚአብሔር እንደላከኝ አምናችሁ ተቀበላችሁ። ገብርኤል መጥቶ ለማርያም እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ ቢል እግዚአብሔር ልኮት መጣ። ዘካርያስ ጋር መጣና ምን አለ? እኔ እግዚአብሔር ፊት የምቆም ገብርኤል በጊዜው የሚፈጸመውን ቃሌን አላመንክምና የመልእክት ቃል እግዚአብሔር የላከኝ መልአክ ነኝ። እግዚአብሔር ላከኝ ለማለት ነው እንጂ መልአክ ነኝ ያለው መልአክ የሚባል ዘር ስላለ አይደለም። ቃሉ ፍቺው እሱ ብቻ ስለሆነ አይደለም። ቃሉ በሁለት ነው የሚከፈለው። አንደኛው ከመለኮት ዓለም እየተላኩ ወደ ሰው ልጆች ሲመጡ ሁል ጊዜ ስንቀበላቸው የእግዚአብሔር መልእክተኛ እያልን ምን ብለን ስም ጠርተናል? መልእክተኛ የሚለው መልአክ ብለናቸዋል። እነሱ ሰው አይደሉም፣ የሰው ዝርያም የላቸው። ሐዋርያው ጳውሎስ ዕብራውያን ላይ ሲናገር ምን አለ? ከመላእክት አንተ ልጄ ነህ እኔ ዛሬ ወለድኩ ከቶ ለማን ተብሏል። መላእክት ምንድን ናቸው ስትል መላእክቱን መንፈስ አገልጋዮቹን የእሳት ነበልባል የሚያደርግ መንፈሳዊ ፍጡሮች ናቸው። እነኚህ መንፈስ ናቸው። የእሳት ነበልባል የሚላቸው ኪሩቤሎች ናቸው። እነሱም የእሳት ነበልባል ናቸው። መንፈሳዊ ፍጡሮች ናቸው። ከዛ በኋላ እነኚህን መንፈስ የሆኑትን መልአክ አመጣና ዝቅ ብሎ መላእክት ማለት መንፈስ የሆኑት ለመዳን ያሉትን ለማገዝ የሚላኩ የሚረዱ መናፍስት ናቸው። ስለዚህ እነኚህ መንፈስ የሆኑ መልአክ የሚባል ወገን አለ። ከሰው ጋር የእግዚአብሔር ልጅን አካል ያግዛሉ፣ አብረው ያገለግላሉ፣ ይሰራሉ። በስም የምናውቃቸው ሚካኤል፣ ገብርኤል የምንላቸው ሌሎቹ በስም አናውቃቸውም፣ ግን እልፍ አላፍ ናቸው። እነሱ አሉ። ከዛ ውጪ ደግሞ መልአክ ተብሎ በትክክል መጽሐፍ ቅዱስ ላይ የተጻፉ እግዚአብሔር የላካቸው የሚባሉ መልአኮች አሉ። መልአክ ማለት ምን ማለት ነው? እግዚአብሔር የላካቸው ማለት ነው። ስለዚህ ነጥቡ ሲመጣ ምንድን ነው? ራእይ መጽሐፍ ላይ ያሉት ሰባት ቤተ ክርስቲያኖች አሉ። እነኚህ ሰባት ቤተ ክርስቲያኖችን መጽሐፍ ቅዱሳችን ላይ በኤፌሶን ወዳለው መልአክ እንዲህ ብለህ ጻፍ ይላል። ኤፌሶን ላይ ደብዳቤ ዮሐንስ የሚጽፍለት መንፈስ ለሆነው መልአክ አይደለም። ጭራሽ እኮ ለዮሐንስ ራሱ ራእዩ የሚያሳየው ማን ነው? መልአክ፣ መንፈስ የሆነው መልአክ ነው ለዮሐንስ የሚያሳየው። ዮሐንስ ደግሞ የሚጽፈው ለማን ነው? ኤፌሶን ላለው መልአክ ነው። ኤፌሶን ላለ ክርስቶስን ለወከለ መልእክተኛ ይጻፋል። ደብዳቤው የሚላክለት እዛ ያለ መሪ የእግዚአብሔር ምንድን ነው? መልእክተኛ ነው። ዳዊት ንጉሱን መልአክ ነው ብለውታል። ጳውሎስ መልእክተኛ ተብሏል። ሌሎቹንም እነ ኤልያስም ምናምን ስትወስድ እንደ መልአክ ነው የሚቆጥሯቸው። እግዚአብሔር የላከው ማለት ነው። ኤፌሶን ላይ እግዚአብሔር የላከዋል። ሰባቱም church ላይ እግዚአብሔር የላካቸው የእግዚአብሔር ሰዎች ማለት ነው። ስለዚህ የቃሉ ፍቺ መልአክ ማለት መልእክተኛ ማለት ነው። እንቀጥል። ዮሐንስ ራእይ ላይ ያሉ መልአኮች መልአክ እየተባሉ የተጻፉ ሁሉ መልአክ ናቸው ወይ? ይሄ በትክክል አሁን ከሁለቱ category ወደ የትኛው ይወድቃል? ጥቅሱን እያየ ነው የምትወስነው እንጂ መልአክ የሚል ፊደል ስላየክ ሚካኤል ነው ማለት አይደለም። መልአክ ነው የሚል ፊደል ስላየክ ሰው ነው ማለት አይደለም። በየትኛው side ይወድቃል ጥቅሱ? ለምሳሌ ራእይ መጽሐፍ ምዕራፍ 10 ሌላ ብርቱን መልአክ ደመናን ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበር፣ ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ። የተከፈተች ታናሽ መጽሐፍ በእጁ ይዟል። ቀኝ እጁን በባህር ላይ ግራውን በወንዞች ላይ እንደዚህ እንደዚህ አደረገ። በታላቅ ድምፅ ጮሆ ተናገረ፣ እንዲህ አለ። በጮኸም ጊዜ ሰባቱ ነጎድጓድ በየድምፃቸው ተናገሩ። ሰባቱን ነጎድጓድ በተናገሩ ጊዜ ልጽፍ አሰብኩ። ከሰማይም ሰባቱ ነጎድጓድ የተናገሩትን በማኅተም ዝጋ እንዳትጽፍ አለኝ። እርሱም በባህርና በምድር በሚቆመው አየው። መልአኩም ቀኝ እጁን ወደ ሰማይ አሻቅቦ ዘረጋ። ሰማይና ምድር ሁሉን በምድርም በእርሱም ያሉትን በባህር ያለውን በፈጠረ ከዘላለም እስከ ዘላለም ድረስ ሕያው ሆኖ በሚኖረው ምሎ ወደፊት አይዘገይም። ዳሩ ግን ሰባተኛው መልአክ ሊነፋ ባለው ጊዜ ድምፁን በሚሰሙ ዘመን ለባሪያዎቹ ለነቢያት የምስራች እንደሰበከላቸው የእግዚአብሔር ምስጢር ይፈጸማል አለ። ይሄ እንግዲህ ወንጌል የያዘ መልአክ የሚናገረው ወደፊት ምን አይልም፣ አይዘገይም። አንድ ናት የቀረችው፣ እሷ ስትፈጸም ዳግም ምጽአት ይሆናል አለ። እንዲህ አይነት መልአክ ወደ ምድር መጥቶ ለሕዝብ ይኸው ታናሽ መጽሐፍ ይዣለሁ፣ ጌታ ወደፊት አይዘገይም ይመጣል ይላል ወይንስ እግዚአብሔር የሚልከው አንድ ሰው አሊያም አንድ መልእክት የያዘ በየትኛውም ዘመን ሊሆን ይችላል። እኛም እንሁን ማንም ይሁን። አሁን ለምንድን ነው ስታስተምረው ባለራዕይ ነን፣ መልእክተኛ ነን ስትል ይሄ እኔ ነኝ አይደለም። ይሄ ምዕራፍ 10 እኔ ነኝ አይደለም። እግዚአብሔር ግን በመጨረሻ ዘመን ላይ እንዲህ አይነት መልእክተኛ ይልካል ብለህ ስታስተምር እንነሳለን። እኛንም ራስህንም መክተት አለብህ። እሱንም እከታለሁ። ዘላለም person ኡ አይደለም። መልእክቱን ለመጨረሻ ትውልድ የያዘው መልእክት መምጣት አለበት። ሌላ መልአክ ላሳየህ። ምዕራፍ 14፣ ምዕራፍ 14 ቁጥር 6፣ በምድር ለሚኖሩት ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። ለሕዝብ፣ ለወገን፣ ለምናምን የዘላለም ወንጌል የያዘ መልአክ። መልአክ ወንጌል ሰብኮ ያውቃል? ወንጌልስ መስበክ ይችላል መልአክ? መላእክቱ ሊያዩት ይመኛሉ እንጂ የወንጌል አደራ ጴጥሮስ አልነገረንም? መላእክቱ ራሳቸው ወንጌልን ውጡ፣ ሐዋርያት ሥራ ላይ ውጡና ወንጌል ስበኩ። ቆርኔሌዎስ ቤት የመጣው መልአክ የሚነግርህ አለው ላክና አስመጣው አላለ? መልአክ ወንጌል አይሰብክም። ይሄ የሚናገረው የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅ የፍርድ ሰዓት ደርሷል፣ እግዚአብሔርን ፍሩ፣ ክብር ስጡ፣ ሰማይና ምድር በባህር ያለው ምንጮች ሁሉ ለሰራ ስገዱ አለ። ወንጌላችን ይሄ አይደለም? ፍርድ መጥቷል። እሳት ባህር በቀኙና በግራ መቆም ጎዳና ምን ሰብከው ይሄን አይደለ እንዴ? የማይለወጥ የዘላለም ወንጌል ተሰጥቷቸው የተላኩት ማርቆስ ወንጌል ምዕራፍ 16 ላይ ያለው ቤተ ክርስቲያን አይደለችም እንዴ? ይህ መጽሐፍ የሚለው እውቀት ለሌለው ሰው ያስተማርከውን የመልእክተኛነት ትምህርት እሱ እኮ የሚያምነው መልአክ ብሎ በሁለት ከፍሎ ነው ብሎ አንደኛውን ሳይነግርክ ዘላለም ብሎ ወደ ግልክ አምጥቶ መልአክ ነኝ አለ ቢልክ ጉዳቱ ነው የሚታይክ። ይህን እንዲህ የሚፍጨረጨር ልጅ እኮ እኔ የእውነት በሕያው እግዚአብሔር ፊት ነው የምናገር፣ መጎዳቱ ነው የሚታየኝ። ወደ ምን ያህል ገደል አወዳደቅ እየወደቀ እንዳለ እንጂ እንዴት እንዲህ ይለ አልልም። ሰዎችን ስትሰማ ከማመን በፊት በጣም ይገርመኛል። አሁን ይህ ልጅ አላውቅም እኛ church ይሁን አይሁን፣ ከኛ ጋር የሚያገለግሉ ሰዎች የተለያየ አገርም ላይ ያሉ አሉ። አሜሪካ፣ አውሮፓ፣ Middle East፣ አፍሪካ ውስጥ ያሉ አሉ። ስለማያውቁ ይደነግጣሉ። ለምን አገልጋይ እንደነበሩ ልጆቹን ስለሚያውቁ ምን አይነት ባህሪ እንዳላቸው፣ ለምን እንደወጡ፣ ሲወጡ በፈቃዳቸው ደብዳቤ ጽፈው የአገልግሎት ክፍያ ተከፍሏቸው ለዛውም ደግሞ ቦነስ ተሰጥቷቸው እንደወጡ ምናምን አያውቁ። ይሄንን ሲወጡ በጀብድ church እንከፍታለን ብለው የሆነ ነገር ለመፍጠር ወጥተው እንደነበር፣ እንከፍታለን ሲሉ እኮ ያስተማርከውን አስተምራለሁ ብለው ነው የወጡት እንጂ የሚያውቀውን እሰራለሁ ብሎ ነው የሚወጣው እንጂ አሁን በ2 ዓመት ውስጥ ወይንም እቺ የ evangelical show ላይ የተፈጠረችው ነገር ይሄንን ልጅ push ሲያደርጉት ወደ ሰባት theologians አግኝተውታል። ከ evangelical show በኋላ ራሱ በአፉ የተናገረውን አሰምተውኛል። አንደኛው theologian ሲያውም ደግሞ የዘላለም ከነሱ የሰማውን የለቀመውን የዘላለም ስህተት ትምህርት ሲጋለጥ የሚል ጽሁፍ ጽፎ በኢሜል ለሌሎች theologians ልኳል። አንዱ አምጥቶ ሰጥቶኛል እና ሳየው እንዴት አመኑ እላለሁ። አንደኛ እንዴት አመኑ የዳዊት ቤት ኪዳን የሚለውን ሐሳብ ማለት ነው። እንዴት አመኑ? እንዴትስ እነሱን ብቻ ሰምተው አንደኛ አንዱስ እንዴት ጽሁፍ ያዘጋጃል? ሌላው ደግሞ ምንድን ነው የምታየው? የመመለስ ልብ የላቸውም። በእውነት የመቅናት አብሮ የመስራት የክርስቶስ ወንጌል ልብ ምናምን አታይባቸው። ሁሌ ጠላት እንደሆነ ካልጠፋ አልለቅህም ነው። እኔ ደግሞ ምጠፋ ሰው አይደለሁም። እኔ ማንም ከሴት የተወለደ አያጠፋኝም። I'm new creation እኮ አዲስ ፍጥረት ነኝ። Divine protection፣ divine assignment ያለኝ ነኝ። እኔን ሚነካ ሰው ማለት በሌላ አማርኛ በእኔ ላይ ፈቃድ ያለውን እግዚአብሔርን ፈቃድህ አይሆንም ብሎ መከልከል ማለት ነው። እንደሱ እኮ ነው እኔ ማምነው ማለት ነው። ለምሳሌ አንተ እግዚአብሔር ባንተ ላይ እኔ እቅድ አወጣሁኝ ማለት ነው። ሂድና እንዲህ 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 አድርግ ብዬ መልእክት አስይዤ ስልክ መንገድ ላይ አግኝቶ አንዱ ቢደበድብህ የአንተን ጉዞ ቢያሰናክል እያሰናከለ ያለው አንተን አይደለም፣ በግል በግል ይሆናል እሱ የሚያስበው። እሱን ነው የመታሁት ዘላለም ምን አገባ ሊል ይችላል። የኔ መልእክት እንዳይደርስ እያረክ ነው ያለው። ስለዚህ አንተም ሚነካ እኔን ነው የሚነካኝ። ለምን? የኔ ፈቃድ ባንተ ውስጥ አለ፣ የኔ መልእክት ባንተ ውስጥ አለ። ከዚህ የተነሳ የእግዚአብሔርን ፈቃድ በእኔ ላይ ያለውን ማንም ሊያጨናግፍ ሊከለክል አይችልም። ሰው ሊያሰናክል ይችላል። የዋ ምንም መልእክት ማትሰጠው ሰው ሰምቶ ቅድም እንዳልኩት እንደ መልአክ አይነት ማለት መልአክ እንዲህ ወይኔ መልአክ ነኝ ይላል እንዴ እሱ የሚካኤል ወንድም ነው እንዴ ምናምን ብሎ ሰውየው confuse ሊሆን ይችላል።
አሁን ደግሞ ሌላ ስም
ሰውየው እኮ አያውቅም፣ እውቀት ስለሌለው ነው። አምኗቸው ማለት ነው። እንዴት ያምናል ነው የኔ ጥያቄ። ሰው እንዴት ያምናል? ከሰውየው ሳትሰማ ታምናለህ እንዴ? ተቃዋሚዎች አሁን ፖለቲካ ላይ ብንመጣ ከተማውን እናልማ ብለው ሰዎች ተነስተው ከተማው ላይ የሆኑ ፕሮጀክቶች ሲዘረጉ immediately ተቃዋሚ ይነሳል። የሆነ እንትን ሲፈጠር immediately ተቃዋሚ ይነሳል። ከዛ ስራ ከሌለ ምንም የለም እና ተቃዋሚን አምነ ልክ ነው መልማት የለብንም ትላለህ።
ዝም የሚባል የለም።
ተቃዋሚ አምነ የሆነ ሰው ተቃውሟል ብለ የተቃወመውን ሰው ሐሳብ ተቀብለ በቃ ልክ ነው እንትን አንሆንም ትላለህ አትልም። ፖለቲካ ነው፣ አዎ፣ ያው ፖለቲካ ነው፣ ይቃወም። እሺ ከተማውን አናልማ፣ ምን እናርገው መጠየቅ አለብን። ጎበዝ የሆነ ሰው እንደዚህ ነው የሚጠይቀው። አየህ ዘላለም መልአክ ነኝ አለ። ምን ማለት ነው የፈለገ? መጽሐፍ ቅዱስ ይላል፣ መልእክተኛ ይላል። አየህ አሁን ዘላለም መልአክ ነኝ አለ የሚለውን አጣመው ደግሞ ይሄው ብሏል ራሱ መልአክ ነኝ ይላሉ። No፣ በሁለት የተከፈለው መልእክተኛ ነህ ይላል። እኔ ደግሞ ባለ ራእይ ነኝ፣ መልእክተኛ ነኝ። ስለዚህ compromise አላረግም። ባለ ራእይ መሆኔን ልክድ አልችልም። መጽሐፍ ቅዱስ የሚያውቅ ሰው ይስቅባቸዋል። መጽሐፍ ቅዱስ ማያውቅ ሰው ይደነግጣል። ለዛውም ካመናቸው። ዝም ብሎ ፖለቲካ ጉዳት የተሞላ ወሬ እንደሆነ ካወቀ ግን ያው ብሶት ናት ነው የሚለው። ራእይ አለ ወይ? ባለ ራእይነት አለ ወይ? የመጀመሪያ እኮ ራእይ የለም ብለህ ስትቃወም እየተቃወምክ ያለው እግዚአብሔር የለም ነው። ሰው አይገባውም፣ በዚህ መልክ አይገባውም። ራእይ የለም ሲል አንድ ሰው እግዚአብሔር ለዚህ ትውልድ ለዚህ ዘመን የሚያስበው ሐሳብ የለውም እያልክ ነው። እንደሱ ካላሰብክ ደግሞ ራእይ አለ ካልክ እግዚአብሔር በዚህ ዘመን ሐሳብ አለው። በዚህ ዘመን ያለውን ሐሳብ ደግሞ በሰው ውስጥ ስለሆነ የሚሰራው somebody ን አስነስቶ ለሕዝቡ መልእክተኛ ባለ ራእይ ይልካል። መልእክት አለው እግዚአብሔር፣ ዓላማ አለው፣ እንዲሰራ የሚፈልገው ነገር አለው፣ ሰው ይልካል። አይ አልቋል፣ ምንም ሌላ የሚባል ራእይና ጉዳይ የለም ብሎ ከወሰነ ደግሞ አንድ ሰው እግዚአብሔር በዚህ ዘመን ሐሳብ የለውም፣ አጀንዳ የለውም፣ እግዚአብሔርም ከስራ ውጪ ነው። ለምን? ወንጌል አልቋል። አሁን አዲስ ነገር አታመጣም። አዎ አላመጣም። እውነቱ ግን ምንድን ነው? ለተገለጠው ዓለም መልእክተኛ ከሌለ ወንጌል የለም። ጳውሎስ ወንጌል አሁን አይሰብክም። ሮሜ ላይ ምን አለ? ሮሜ ላይ እንደዚህ አለ፣ ምዕራፍ 10 እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙት እንዴት ያምናሉ?
ያለ ሰባኪስ እንዴት ይሰማሉ? ያለ ሰባኪስ እንዴት መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብለው እንደተጻፈ ካልተላኩ እንዴት ይሰብካሉ? በእኛ ዘመን ሰው መስማት አለበት እንዲያምን፣ የጌታን ስም እንዲጠራ መጥራት ካለበት። ችግሩ እኮ የ church የውስጥ ድብድብ አይደል? ሌላ church አትክፈት ሚልክ ስለ ራሱ አስቦ እንጂ ገና ያልዳነ አለ መስማት ያለበት አለ የሚለውን ቢያስብ ብዙ church ይከፈታል። እግዚአብሔር ለዚህ ዘመን የሚያማክል wisdom vision ይልካል፣ ይሰጣል። ያንን vision ማድረስ አለብን። ካንተ የቀደመው church በዘመኑ እኮ ባለራዕይ ነበረ። ሉተርን ውሰደው፣ በዘመኑ ለተሐድሶ ባለራዕይ ነበር። ፔንቴኮስታሎችን ውሰድ፣ በዘመናቸው ለመንፈስ እንቅስቃሴ ባለራዕይ ነበር። Charismatic ኦችን ውሰድ፣ faith movement ኦችን ውሰድ፣ የተለያዩ እንትኖችን ስታይ apostolic movement ኦች፣ ከዛም በፊት የነበሩ አባቶችን ውሰድ፣ እግዚአብሔር ለታድሶ መልእክት የላካቸው። ስለዚህ እነኚህ ሰዎች ከሌሉ ዘመናቸውን ያማከለ የወንጌል እውነት የለም። ሃይማኖትማ እኮ የሰይጣን መሳሪያ ነው። ሃይማኖት እጅና እግርህን አስሮ ሽባ የሚያደርግ የሰይጣን መሳሪያ ነው። እግዚአብሔር ሃይማኖት የእሱ ቢሆን ኖሮ ባለራዕይ አይልክም። ሃይማኖት ግን የእግዚአብሔር ስላልሆነ፣ ሃይማኖት ምልህ ይሄ ድርጅት፣ ሰዋዊ ስርዓት፣ የአምልኮ መልክ ያላቸው የእሱ ስላልሆኑ መልእክተኛ ይልካል። የእሱ ለሆኑት የወንጌል መልእክት አስይዞ ለዓለም ልኳቸዋል። ሁላችን አምባሳደሮች ነን። ስለዚህ ባለራዕይነት ዘላለም ራዕይ ራዕይ ይላል ተብሎ ዘላለምን ለመቃወም የመለኮትን ስራ መቃወም አይቻልም። ራዕይ የለም ሲል እውነቱን ነው። ለምን ብለህ ብትጠይቀኝ ራዕዩን ጥሏል። ራዕዩን የጣለ ሰው እንዴት ራዕይ አለ ይላል። አንድ ሰው ምን አለ? ሰይጣን አለ ሲሰብክ፣ ለምን መንግስተ ሰማይ እንዳንገባ እንደሚቃወመን ታውቃላችሁ አለ። ምን አረግ ነው? አሁን የሰው ልጆች ሰይጣን ምን አረጉት? ከኤደን ገነት አስወጣን። ማ? ሰይጣን። ከእንደገና አሁን ደግሞ ወደ እሳት ባህር እንድንሄድ ቀንና ሌሊት ይደክማል። ማ? ሰይጣን። ሴትዮዋ ፓስተሯ ጋር ሄዳ እንዲህ እንዲህ ሆንኩኝ ስትለው ሰይጣን ነው ያረገብሽ ይላታል። ታመምኩ፣ ሰይጣን ነው ያረገብሽ። ልጄ ታመመ፣ ሰይጣን ነው። ኑሮዬ የተበላሸ፣ ሰይጣን ነው ይላታል። ምርር አላት። ለምን ለሰይጣን አትነግርልኝም አለች። ምን አረግኩት? ምን ልሁን? ምን አረጌው ነው እንዲህ ቢያረገኝ? እና ሰይጣን ይህን ያህል የሰው ልጆችን ይጠላል። እና ያ ሰባኪ ሲናገር ምን አለ? ለምን እንደሚጠላን ታውቃላችሁ አለ። ምክንያቱ አንድ ነው አለ። መንግስተ ሰማይ ያለውን መልካምነት ስለሚያውቅ ነው። ከዛ መልካምነት ስለጎደለ እያለ ያለው ያንን መልካምነት ገብተህ እንዳትጠቀም እንዳትኖርበት በተቻለው አቅም እዛ ያለውን ነገር ያጠፋብሃል። ከሱ ጋር ወደ ሲኦል ይዞ ይሄዳል። ራእይ ለአገር፣ ለትውልድ፣ ለሕዝብ፣ ለመለኮት ስርዓት ምንም አማራጭ የሌለው ጉዳይ ነው። እንኳንና መንፈሳዊ ነገር የሚጀምር ምን ማለትህ ነው? ዘላለም ከመንፈስ የሚጀምር ማለት አንድ ሰው እግዚአብሔር ላከኝ ካለ ባለራእይ ካልሆነ እንዴት አድርጎ ነው እዚህ ዓለም መጥቶ እግዚአብሔር ላከኝ የሚለው? እግዚአብሔር ደግሞ መንፈስ ከሆነ ሰው ካላከ እንዴት በመሃላችን መስራት ይችላል? እንኳን ከመንፈስ ለሚጀምር ነገር አይደለም፣ ለከተማና ለአገር ራእይ አለ። ራእይ ከሌለ በነበርክበት ባለበት ሁኔታ ታልቃለህ። ራእይ ሲኖር ገና ያልተገለጡ ብዙ የምንተገብራቸው ስራዎች አሉን እያልክ ነው ያለው። ስለዚህ እኔ እንደው ለዚህ ልጅ በቀላል አማርኛ ራእይ አለህ የለህም፣ ወይንም ራእይ የሚባል ነገር የለም ባለራዕይ እንደሆንክ ነው። እኔ ባለራዕይነቴን አልቀየርኩም። ባለራዕይነታቸውን የቀየሩ አሉ። እነሱ ራዕይ እንደሌለ ነው የሚያምኑት። ለምን የላቸውም። እኔ ግን ባለራዕይ ነኝ፣ ራዕይ አለኝ። ራዕይንም ደግሞ ትውልድን በማስነሳት እቀጥላለሁ።
በሌሎች ባለራዕዮች ታምናለህ ወይ? አንተስ ጋር ከሚያገለግሉ ባለራዕይ አድርገህ ያው ማስነሳት ነው ብለሃልና ከነሱስ ጋር ታምናለህ ወይ? ልጆች ባለራዕይ ሆነው እንደሚነሱ ያለውም ደግሞ ሀገሪቷ ላይ ሌሎች ባለራዕይ አሉ ወይ ብለህ ታምናለህ ወይ? ያንተን እምነት አሁን አጣሞ ሌላው የሚባሉ ነገሮች ስላሉ እስቲ ያንተን እምነት እና አቋም ንገረን።
ሰዎች ምንም ሊሉ ይችላሉ። ምንም ሊሉ ይችላሉ ማለት ሴጣን ምንም ሊል እንደሚችል ማሰብ እንደሚችል ሰዎችም ምንም ሊያስቡ ይችላሉ። ብዙ ሀሳባቸው የራሳቸው ግምት ነው። የራሳቸውን ግምት ለሌላ ሰው እንደ እውነት አድርገው እንዳንተ ሀሳብ አድርገው ሊያመጡት ይችላሉ። ሁለት ነገር ነው ያለው፣ ማንም የማይክደው reality ማለት ነው። ይሄንን ባለራዕይነት ማንንም ባለራዕይ ሄደ ብትጠይቀው ከነኚህ ሁለት ነገሮች ውጪ መሆን አይችልም። እኔም ያንኑ አምናለሁ፣ ያንኑ እናገራለሁ። የመጀመሪያው አቋም እኔ እግዚአብሔር አይደለሁም። እኔ እግዚአብሔር ስላልሆንኩ እግዚአብሔር በእኔ ሁኔታ እሱ በፈቀደውና ባሰበው መልክ ሊሰራብኝ ባለራዕይ አድርጎ ልኮኛል። እግዚአብሔር እኔም ባለራዕይ ሲያረገኝ ሙሉ እግዚአብሔርነቱን እንዳልሰጠኝ አውቃለሁ። በቃ ይሄ ማለት እግዚአብሔር በእነሱ ሁኔታ ሊሰራባቸው ያሉ ሌላ የራሱ ሐሳብ አለው። እግዚአብሔር ለእኔ ነገረኝ ለእኔ ነገረኝም ብቻ ነው። እኔ ግን እግዚአብሔር ስላልሆንኩ እግዚአብሔር ልኮኝ ነው እንጂ የመጣሁት ከኔ በኋላ ሁለተኛ መልእክተኛ አትላክ፣ ከኔ በኋላ ሶስተኛ አትላክ፣ ከኔ በኋላ አራተኛ አትለው የሐሳቡ ባለቤት። እኔ ግን አድርስ ተብዬ በራሴ የተሰጠኝ መልእክት አለ። መጥቼ እግዚአብሔር ልኮኛል ብዬ ሳወራ ሌሎቻችሁ አልተላካችሁም ብል እኔ እግዚአብሔር ልሆን፣ ግን እኔ እግዚአብሔር ስላልሆንኩ ስለማውቅ ከኔ ጎንም ይሁን ከኔ በኋላም ይሁን ከኔ ልጆችም ውስጥ ይሁን እግዚአብሔር ሚልከው ሰው አለም ይኖራልም። እግዚአብሔር ካለ ራእይ አለ፣ ሰው አለ። አምናለሁ። ይሄ እምነቴ ነው። እንደምታምን ምልክቱ ምንድን ነው? አንደኛ የአስራት አስራት አወጣለሁ። ለምን ታወጣለህ? እኔ የክርስቶስ እንደሆንኩ አንተም የክርስቶስ እንደሆንክ እኔ ሌላ አካል አለ እኔ ለክርስቶስ የማረገውን እውቅና ላረግለት ሚገባ ብዬ አወጣለሁ። ይሄ እኮ የሚያሳየው ሌሎች ቸርቾች እኮ አያረጉም። በሌላ አማርኛ እኔ practically ሰዎች የክርስቶስ እንደሆኑ ስለማምን ገንዘቤን የቤተ ክርስቲያኔን አቅም አስራት በሚለው ኪዳን ሌሎችን በመደገፍ እሰራለሁ። እስከ ዛሬ በሄድኩባት መንገድ እኔ ሳልረዳው ሳልነካው ወደ public የወጣ ወይንም ስለሱ መልካምነት ያልተናገርኩለት ሰው ኢትዮጵያ ውስጥ ተነስቶ በእኛ ትውልዳችን መሃል ተነስቶ መልካም ያላረኩለት ወይንም ያልተናገርኩለት ሰው ከ100 20 አይሆንም። 80ውን ደግፌያለሁ፣ መክሬያለሁ፣ ረድቻለሁ፣ መልካም ተናግሬያለሁ። ምንድን ነው የሚያሳየው? ከዛ ደግሞ አልፎ ሲታሰብ ኢትዮጵያ ቪዥነሪ አብያተ ክርስቲያናት የተቋቋመበት የመጀመሪያ ዓላማ motto ኣችን ከላይ ያለችው ባለራዕይ አይሙት። እኔ አልሙት ነው እንዲህ ያልኩት፣ ባለራዕይ አይሙት። ይሄ እኮ ማለት በጣም ብዙ ባለራዕዮች አሉ ማለት ነው። ስለዚህ እምነቴን ኑሮዬን ነው የምኖረው። ሴጣን የሚያደርገውን ልንገርህ። ሴጣን መልካም ነገር ካየብህ እሷን ነው ማስጣል የሚፈልገው። ስለዚህ መልካሟን እንድትጥል አይደለም እሱ እንዲህ ነው እንዲህ ነው እንዲህ ነው ተብሎ ይመታል። ለምሳሌ ባለራዕዮች አያምንም፣ ሌላ አይቀበልም፣ ትዕቢተኛ ነው፣ እልከኛ ነው፣ እሱ ራሱን ብቻ እንድትሰማ ነው የሚፈልግ ምናምን ተብሎ የኔን ቅንነት መልካምነት ማስጣል ይፈልጋል። ያ ነገሬን ከጣልኩኝ የሚሆነውን ነገር ያውቃል ሴጣን። ለምን? ያ ነዋ የኔ አቅም፣ ያ ነው ጉልበቴ፣ ሌላውን መርዳት፣ ሌላውን መደገፍ፣ ሌላውን ማስነሳት። ለማስነሳት እኮ ነው የሰራሁት። እኔ ሌላን ሰው መናገር አልፈልግም። ግን ለምሳሌ እኔ ፓስተር ያረኩት ሰው ፓስተርነቱ ለሙሉ ወንጌል ወይ ለቃለ ሕይወት አይደለም። እኛ church ነው፣ ለእኛ ሕዝብ ነው የተቀባው። ሲወጣ ማቆም አለበት ፓስተርነቱ። የሾምነው በእግዚአብሔር ጸጋ በተሰጠን ራእይ ውስጥ እንጂ ለ title የሚጠራ ይሄ accounting አይደለም እኮ፣ ለ title የሚጠራ ስያሜ አይደለም። ካልሆነ ራሱን ሰይሞ መንቀሳቀስ ነው ያለበት። እኛ በሾምነው ስህተት ትምህርት በቀባህ ቅባት አብረህ በዛ መጠሪያ መሄድ ልክ አይደለም፣ ልክ አይደለም። እና ነጥቡ ምንድን ነው? ከተራ ከጎዳና እኛ church ላይ ማንም ሰው የሌላ church ፓስተር የነበረ መጥቶ ፓስተር ሆኖ የቀጠለ የለም። ሁሉም ሲመጡ ሊማሩ ነው የመጡት። አሳድገናቸው ነው ፓስተር፣ ነቢይ፣ ሐዋርያ፣ bishop፣ ወንጌላዊ ምናምን አድርገን የቀባናቸው። ስለዚህ በሌላ መነሳት የምናምነን እንደኔ ያደረገ ካለ እዚህ ሀገር እንደኔ personally ያደረገ ካለ ይናገር። ስራችን ነው አደባባይ ላይ ያለ። መልካምነቴን ሊያስጥለኝ ግን ሴጣን ሌሎቹን እንዳል በቃ ከዚህ በኋላ no እንድል ፈልጎ መልካሟን ነገሬን እየደበደበ ይመታል። ለምሳሌ ለአገር የሚጠቅም ለትውልድ የሚጠቅም በጣም ብዙ ጥበብና መልካም ነገር አለኝ። እሷን እንዳልገልጥ ሰዎች trust እንዳያረጉኝ፣ አገር የሚመሩ ሰዎች የሆነ ነገር trust እንዳያረጉኝ ምን ያደርጋሉ? እሱ ትዕቢተኛ ነው፣ የምትለውን አይሰማም፣ እኔ ብቻ የሚል ነው ምናምን ተብሎ ይሞላሉ። እነኛ ሰዎች ደግሞ ትውልድ አገር ላይ አብረው መስራት ፈልገው ግን የምታበላሽባቸው ከመሰላቸው በቃ ዝም ይሉሃል። ግን የሚጠቅም ነገርህን እንዳይወጣ ሴጣን ነው መልካሙን ነገርህን ቀድሞ የሚያጠፋው። እና መልካም ነገሬን ሰው መርዳት፣ ባለራዕይ መደገፍ፣ የባለራዕይ ህብረት ማቋቋም፣ ከኔም ስር ያሉ ሰዎችን ወደ destiny ያቸው መላክ። ራዕይ ስንል category አለው። አየህ፣ በዚህኛው category አንድ ሰው የጸጋ ስጦታ አለው። ራዕይ ደግሞ ሲባል መልእክት ይዞ መልእክተኛ ሆኖ ይወጣል። መልእክተኛ ሆኖ የወጣ በሚለው level ብዙ ሰው አታገኝም። ጸጋ የተሰጠው ሁሉ ግን ራዕይ አለኝ እያለ ቢነሳ no ጸጋ ነው እንጂ ራዕይ አይደለም ብለህ ብትለው እሱ ባለ ራዕይ አይቀበልም ቢልክ ይሄ የአካሄድ ጉዳይ ነው። የአሰራር የእግዚአብሔር እውነትን ነው ለማስፈጸም የሄድከው። ጸጋ እንጂ ያለክ ራዕይ የለም። በቃ ይሄ ግልጥ ነው። ጸጋ ደግሞ እግዚአብሔር አካሉ እንድታገለግልበት እንጂ church እንድተክልበት አይደለም። ወንጌላዊ ያረገክ፣ ነቢይ ያረገክ። እውነቱን በመናገርክ ሰዎች እንትን አይቀበልም ሊሉክ ይችላሉ። እውነት ላይ compromise አናረግም። ሁለተኛው የባለ ራዕይ አቅጣጫ ምኑ መሰለክ? የባለ ራዕይ ሁለተኛው አቅጣጫ ስለ ሌላ ሰው ራዕይ ሊያወራ አልመጣም። ባለ ራዕይ ስለ ራሱ ራዕይ ነው። እኔ ትኩረት ሰጥቼ ማስተምረው፣ ማወራው፣ ምናገረው እኔ እንደተላኩ ነው። ስለ አንተ ልሰብክ ነው ያልመጣው። መልእክት አድረስ ያለኝን መልእክት እንዳደርስ እሱ እንደላከኝ ለማጽናት ነው ማወራው። ስለዚህ ስለ ራስ አስረግጠ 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 ስታወራ ሰዎች እኔ ብቻ ይላል ወይንም ራሱን ብቻ ነው። እና አንተን የላከክ ማን እንደሆነ እኔ ምን አውቃለሁ? እኔ የላከኝን አውቃለሁ። አንተን የላከ ማን እንደሆነ ምን አውቃለሁ? ነገር ግን እሱ ልኮ ከሆነ በ common ground እንስማማለን። አሁን እንደምደግፍህ እደግፋለሁ። አሁን እንደማወራ አወራለሁ። ስለ አንተ ግን ላወራ አልመጣሁም። ስለ እኔ የሚያወሩ ሰዎች ታውቃለህ፣ ራዕይ የላቸውም። እሱም አላካቸውም።
ለምን ብለህ ብትጠይቀኝ የተላኩት መልእክት ቢኖር ስራቸው ላይ ትኩረት ያደርጉ ነበር። የተላኩት ነገር ስለሌለ እኔ ላይ ትኩረት ያደርጋሉ። ዘላለም ምን አወራ፣ ዘላለም ምን አለ፣ ዘላለም እንዴት ሰራ፣ ዘላለም ህብረት እያደራጀ ዘላለም። አሁን ደግሞ እንግዲህ አሁን ቅድም ተናግሬያለሁ፣ Africa Pastors New Generation የሚለው እችን ተናግሬያለሁ አይደል? እንግዲህ በየአፍሪካው እየዞሩ ደግሞ ይቃወሙኛል ማለት ነው። ግን ሲሆን ያዩታል። ደግሞ ሳይሆን በፊት እንናገራለን፣ ራእይ ስለሆነ ሲሆን ደግሞ ያዩታል። ራእይ አለኝ። የማወራው ግን ስለ ራሴ እንጂ ስለ ሌላው ራእይ አላወራም። ይህንን ወሬ የሚሰማ ሰው እሱ ሌላ አይቀበልም ሲል አንተ አልክ ነው። አንተ ነው ያልከው፣ እኔ አላልኩ። እኔ ስለ ራሴ ራእይ ሳወራ ስለ ራሴ፣ ስለ ጠቅላላ ሳወራ ደግሞ አዎ እኔን የላከ አንተንም ሊልክ ይችላል። በእኔ ጉዳይ ላይ ግን ትኩረት ሰጥቼ ስለ አንተ አላወራ። ይሄ ነው አስተሳሰቡ።
Thank you.
እንግዲህ ሀሳቡን ራእይ የሚለው ስንጠቀልለው ይህን ነው የሚመስለው። ስለዚህ ራሴ ላይ ትኩረት አድርጌ በተላኩበት ነገር ላይ አወራለሁ። ስለ ሌላ ከተጠየቅኩኝ እኔን የላከ እሱን ልኮት ሊሆን ይችላል። እንደ አገር ሳስብ፣ እንደ አህጉር ሳስብ እግዚአብሔር የላካቸው ኬንያ አሉ፣ ናይጄሪያ አሉ። እግዚአብሔር የላካቸው ጋምቤላ አሉ፣ አዲስ አበባ አሉ። እግዚአብሔር ለሁሉ ራእይ አለ። እኔ ለሁሉ ራእይ የለኝም። ሁሉን ለመድረስ እኮ ቋንቋ የራሱ አስቸግሮኛል። አሁን እኔ ያስኩትን መልእክት ራሱ ወደ ሌላ ለማድረስ ቋንቋዬ ገደብ ሆኖብኛል። ስለዚህ እግዚአብሔር ለሁሉ ራእይ ስላለው ሁሉ የሚደርስባቸው ባለ ራእዮች አሉ። እኔ ማወራው ግን ለእኔ የተሰጠኝን ራእይ ብቻ ነው። ከዚህ የተነሳ ነው እቺ ትንሿ መጽሐፍ የምትለዋ ሀሳብ ላይ መጽሐፍ ቅዱስ ላይ ያለኝን አቋም ብናገር ነው። በተለይ የእግዚአብሔርም ቃል አያምንም መጽሐፍ አያምንም የሚል ሀሳብ ብለህ መሀል ላይ ማንስተ ነበረ። ከዚህ መጽሐፍ ውጪ የትኛውንም መጽሐፍ አላምንምም አልቀበልምም። እኔ ራሴ በእምነት እንደ እምነት የቤተ ክርስቲያን መሰረት ነው ብዬ 66ቱን የመጽሐፍ ቅዱስ መጽሐፎች ነው ማምነው። በውስጡ ስላለው ነገር ደግሞ ስረዳ ክርስቶስ ኢየሱስን ማዕከላዊ ያላደረገ ነገር ሁሉ በዚህ መጽሐፍ ውስጥ በክርስትና relevant ነው ብዬ አላምንም። Relevant ነው ብዬ ማምነው ይሄ መጽሐፍ ክርስቶስ ኢየሱስን ማዕከላዊ አድርጎ ተጽፏል። ስለ ኢየሱስ የሚያወራ ሌላ መጽሐፍ አለ ብዬ ስለማልቀበል ከእምነቴ ስለምነሳ እኔ ኢየሱስ እሱ ክርስቶስ ነው ብዬ ነው ማምነው። ሌላ ክርስቶስ የለምም አይመጣምም። ኢየሱስ ነው ክርስቶስ። ስለዚህ ኢየሱስ ከሆነ ክርስቶስ ስለ ኢየሱስ ክርስቶስ የሚያወራ ሌላ መጽሐፍ አለ ብዬ አላምንም። በታሪኬም አላጋጠመኝም፣ አላምንም። እምነቴ 66ቱ መጽሐፍ ነው። ሌላ መጽሐፍ ለምን አትቀበልም ብትለኝ ኢየሱስ ክርስቶስ እንደሆነ ስለማያስረግጥልኝ፣ የእሱን መርህና መልክ ስለማያሳየኝ። አንዳንዱ ስለ መልአክ ሊያሳየኝ ይችላል። አንዳንዱ ስለ ዛፍ ጥበብ ሊያሳየኝ ይችላል። አንዳንዱ ስለ ሳይንስ ሊያሳየኝ ይችላል። አንዳንዱ የሃይማኖት መልክ አለው፣ አምላክ የሚል ስም አድርጎ ክርስቶስን ከመሃል ሊያወጣ ይችላል። የተለያየ ሐሳብ ውስጣቸው ሊኖር ይችላል። ይሄ መጽሐፍ ግን ኢየሱስ ክርስቶስ እንደሆነ ከዘፍጥረት እስከ ራእይ ሙሉ መልክ አሳይቶኛል። ስለዚህ እምነቴ የሆነውን ኢየሱስ ክርስቶስን ልክድ አልችልም። ክርስቶስንም ያወቅኩት በዚህ መጽሐፍ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተ ሲልም የብሉይ ኪዳን መጽሐፍ ቢሆንም የከፈተላቸው አባቶቼ ክርስቶስን የተረዱበትን መልክ ሐዋርያት መልእክት አድርገው ደግሞ ስለጻፉልኝ የራሱ የክርስቶስ የሕይወት ታሪክ ደግሞ በምድር ላይ የተካተተበት ስለሆነ ከዚህ መጽሐፍ ውጪ ከሰማይ የሚወርድልኝ መጽሐፍ የለም። ከዚህም ቀደም የወረደላቸው ሰዎች አሉ ከተባሉም አልቀበልም፣ አላምንም። ይሄ ለመቼም ቅድም ላልኩ ለየዋሆቹ confusion ይፈጥር እንጂ የተወራ ወሬ ለሚያውቁኝ ከኔ ትምህርት ቴሌቪዥንም ላይ ይሁን ምንም ላይ ቁጭ ብሎ አንድ ቀን ለሰማኝ ሰው ትምህርቴ እንኳን ሐሳቤን አይደለም የሚገልጠው መጽሐፍን ነው። ብሉይ ኪዳን ሄጄ አዲስ ኪዳን፣ አዲስ ኪዳን ላይ ሄጄ ብሉይ ኪዳን እየተመላለስኩ ነው የምሰብከው። ቆሮንቶስ እንዲላል፣ ዘፍጥረት እንዲላል፣ እንትን እንዲላል እንጂ ምለው እንትን ትምህርቴ ራሱ ከመጽሐፍ ወዴትም ሊሄድ የሚችል ሐሳብ አይደለም። ከዚህ የተነሳ መጽሐፍ አለክ ወይ የሚሉት ስጋት የትምህርቴን ትልቀት የነሱን የልብ ጥመት ያሳያል እንጂ እኔ ማምነውም ማወራውም ምሰብከውም ይሄንን መጽሐፍ ብቻ ብቻና ብቻ ነው። ይሄ ነው እምነቴ።
እንግዲህ በጣም ከልብ እናመሰግናለን ሐዋርያው። ያው በዚሁ ሀሳብ ላይ ያለህን ያንተን አቋምና መልእክት እንዲሁም ደግሞ በወቅታዊ ጉዳዮች ላይ ስለነበረ አገልግሎት ነው ያሳለፍ ነው። ከልብ ከልብ እናመሰግናለን። እንግዲህ ተመልካቾቻችን ያላችሁን ጥያቄዎች በፌስቡክ ገጻችን በስልክም እንዲሁም በአካልም እያቀረባችሁ ነው። ከዚህም በኋላ ሌሎች ጥያቄዎችም ሀሳብም ካላችሁ አቅርቡልን። ሐዋርያውን ፊት ለፊት እንደዚህ የእሱን ሀሳብ እንጠይቀዋለን ማለት ነው። በተለያየ መልኩ አስተያየት የሰጣችሁን አላችሁ። ፕሮግራሙን እንወደዋለን፣ እንደዚህ ነው የምታወራበትንም ነገር ሐዋርያው ብዙ ነው ሰዎች በአካልም በስልክም መንገድ ላይ አግኝተውኝ አስተያየት የሰጡኝ ሰዎች ሁሉ አሉና ለሰጣችሁን አስተያየት ሁሉ ከልብ እናመሰግናለን። መልእክቱ ዋናው ፊት ለፊት ያው ከባለቤቱ ሳይሰማ የሚመልስ ስንፍና ይሆንበታል ስለሚል ፊት ለፊት የእሱን አቋምና ሀሳብ የምናቀርብበት የምንጠይቅበት ነው። የሁላችሁንም ሀሳቦች ማካተት እንፈልጋለን። ስለዚህ ጥያቄዎቻችሁን ላኩ፣ እናቀርብላችኋለን። ዛሬ ስለነበረን ፕሮግራም ሐዋርያውን በዚህ ተገኝተ ስለሰጣቸው ምላሾች ከልብ ከልብ እናመሰግናለን። በሌላ ፕሮግራም እንግዲህ መልሰን እስከምንገናኝ ድረስ መልካም ጊዜ።